ትምህርት መሰረታዊ የሆነውን ስለ ስነ ተፈጥሮ፣ እግዚአብሔር ዓለምን የፈጠረበትን ሂደት፣ ስለ ክርስቶስ ኢየሱስ አምላክነት መጽሐፍ ቅዱስ የሚናገረውን እውነት ሽምጥጥ አድርገው የሚክዱና ከእግዚአብሔር በላይና ከክርስቶስ ኢየሱስ በላይ ፍጡርን የሚያስቀምጡ፣ የሚያቆናጥጡ ትምህርቶችና አስተሳሰቦች ናቸው። እነዚህ ደግሞ ዘመን ባመጣቸው እንደ ቲክቶክ፣ አሁን የፌስቡክ፣ ዩቲዩብ ላይ ሰው እግዚአብሔር የተናገረውን ቃል አሁን እኛ ተናግረን መጽሐፍ ቅዱስን ሳይሸረፍ፣ ሳይጠመዘዝ፣ ሳይጨመርበትና ሳይቀነስበት እንደምናስተምረው ሌሎች ደግሞ ለገዛ ጥፋታቸው እየተጠቀሙት ይህንኑ social media ብዙ ነፍሳት እንዲጠፉ ምክንያት እየሆኑ ነው ያሉት። ሰዎች ከኢየሱስ ይልቅ ማርያምን አምላክ አድርገው እንዲስሉ የሚያስተምር የአጋንንት ትምህርት ነው እየሰማን ያለ ነው። ስለዚህ ይሄ የኦርቶዶክስ ትምህርት ውስጥ አለ ወይ ሌላው ጉዳይ ነው። መምህራኖቹ የሚያስተምሩት ግን ውይይት ብለው አሁን በ social በተለይ ቲክቶክ ላይ የምትሰሙት በጣም ብዙ ጸያፍ ነገሮችን ትሰማላችሁ። ኢ መጽሐፍ ቅዱሳዊ ወይም ደግሞ የመጽሐፍ ቅዱስ ትምህርት ያልሆኑ፣ ጨርሶ ግንኙነት የሌላቸውን ነገሮች ግን ምን ያደርጋሉ? ጥቅስ ይጠቅሳሉ። መጽሐፍ ቅዱስ አያውቀውም ትምህርቱን። የነሱን ክህደት ግን ለመደገፍ ምን ያቀርባሉ? የመጽሐፍ ቅዱስ ማስረጃ ጥቅስ ይፈልጋሉ። ለገዛ ጥፋታቸው ቃሉን ያጣምማሉ እንደሚለው ቃሉ የሚያጣምም አካሄድ ነው ያላቸው ማለት ነው። ስለዚህ ወደ መጀመሪያው ቪዲዮ ልውሰዳችሁና ዛሬ ዘበነንም ይዤላችሁ ቀርቤያለሁ። ዘቤም የቀለዳት ቀልዳለች በጣም የምትገርም፣ በቃ የዚሁ አካል ነውና ፈገግ ብለንም የምንሰማው የዘቤ ቀልድ አለ። እሱንም እንሰማለን። እስቲ መጀመሪያ ውይይት ብለው ያቀረቡትን ሐሳብ እንመልከት፣ ምን ብለው እንደተናገሩ። እና ዓለም ላይ የተጻፉ መጻሕፍቶች ከኢየሱስ ይልቅ የማርያም ይበዛል፣ የማርያም ይበዛል ወደሚል አዲስ የክህደት ጫፍ ደርሰዋል ማለት ነው። እሱን እንስማው፣ እሱን እንስማው እና በዛ ላይ የእግዚአብሔርን ቃል እውነት እንካፈላለን ማለት ነው። ማንም ከተጻፈው እንዳያልፍ የእግዚአብሔር ቃል ይናገራል። ምንድን ነው እያሉ ያሉት የሚለውን ላሰማችሁ። Okay።
የሚያጠኑ ሰዎች ማለት ነው። Literature የሚያጠኑ ሰዎች በዓለም ላይ ስለ እመቤታችን ቅድስት ድንግል ማርያም የተጻፈው ከማንም በላይ የተጻፈ ነው ይላል። Including Christ። ክርስቶስ ወደዚህ ምድር ከመጣ ጀምሮ እስከ ዛሬ ድረስ የተጻፉትን ጽሑፎች በሙሉ ብንሰበስብና እመቤታችን ቅድስት ድንግል ማርያም የተጻፈውን ነገር በሙሉ ብንሰበስብ የእመቤታችን የቅድስት ድንግል ማርያም ይበዛል ብለው ምሁራን
ምሁራን ይናገራሉ። እየሰማችሁልኝ ነው? በመንፈሳዊ literature ኦች ላይ ጥናት የሚያደርጉ ሰዎች እስከ ዛሬ በዓለም ላይ ከተጻፉት መጻሕፍት ስለ ኢየሱስ ከተጻፉት ይልቅ ስለ ማርያም የተጻፉት ይበልጣሉ፣ ያይላሉ ብለው ያስቀምጣሉ ነው የሚለው፣ ያስቀምጣሉ። እና ይሄ በኦርቶዶክስ መምህራን ውይይት ውስጥ የተነሳ አንዱ ነጥብ ነው። ሌሎች የተያዙ document ኦች አሉ የተናገሯቸው፣ ወደፊት ማቀርባቸው ብዙ ነገሮች አሉ። እነዚህ አጥኚዎች እነማን ናቸው? ደግሞስ ማርያምን አምላክ አድርጎ ለመሳል ከሚፍጨረጨሩት ሰዎች እንቅስቃሴ አንጻር እኔ አሁን ደጋግሜ ስለ ኦርቶዶክስ ትምህርቶችና በማርያም ዙሪያ ስለሚነሱ ነገሮች እናገራለሁ እና አንዳንዴ ጠላትነት የሚመስላቸው ሰዎች አሉ። ልክ ማርያምን እንደ መጥላት አድርገው የሚስሉ ሰዎች አሉ። No፣ አይደለም። በተጠመቀ ጆሮ እንድትሰማኝ እፈልጋለሁኝ ወንድሜ። የኢየሱስ እናት ማርያም መጽሐፍ ቅዱስ የጻፈላት በቂ የሆነ information አለ። እግዚአብሔርን በገዛ ዘመኗ አገልግላ ያለፈች ሴት ናት። መጽሐፍ ቅዱስ የጻፈላትን እናምናለን፣ እንቀበላለን። ደብተራ የተበተበውን ግን አንቀበልም። ተረት ያዘጋጃችሁትን ተረትና እንዲህ አይነቱን ክህደት ግን አንቀበልም። እንዴት ያሳፍራል! አሁን ምን አይነት ስዕል ነው የሚሰሟቸው? የኦርቶዶክስ ምስኪን እናቶች፣ አባቶችና እህቶች፣ ወንድሞች ላይ ለመጫን የሚፈልጉት ምንድን ነው? ምን እያሉ ነው? ለማርያም ነው more የተጻፈው፣ ስለ ማርያም የተጻፈው ነው የሚበልጠው። ስለዚህ ከክርስቶስ ይልቅ ማርያም ተጽፎላታልና ይበልጥ ልንወድ የሚገባው ማርያምን ነው ወደሚል የሐሰት ትምህርት ፍጡርን ወደ ማምለክ ሰዎች እንዲመጡ ባለው የክህደት ቆሻሻ ላይ ሌላ ቆሻሻ የሚጨምር አካሄድ ነው እየሰሩ ያሉት። በደንብ ታጥቀው ነው የሚሰሩት። Brother፣ ለማርያም እግዚአብሔር ከሰጣት ክብርና ከሰጣት ጸጋ በላይ አንተ ልትሰጣት የምትችለው ቤሳቢስቴ የለም። ምንም አትጨምርላትም ለማርያም ምንም። እግዚአብሔር ከሰጣት፣ እግዚአብሔር ካጎናጸፋት፣ አየው፣ ኢየሱስን በስጋ መውለድ ከሚለው ከዚህ ክብር በላይ አንተ ምንም ልትጨምርላት አትችልም። የፈለገ አይነት የክህደት ፓኬጅ እያመጣ ብትናገር ኦርቶዶክሳዊ background ሊኖረው ይችላል። ምናልባትም ከ religious ውጪ ሆኖ ጥናት የሚሰሩ ሰዎች አሉ። በዛ ዙሪያ ጥናት አጥንተው ሊሆን ይችላል። ጥናት አጥንተው ሊሆን ይችላል። እንዴት ጥናትና ምርምርን መንፈሳዊው ዓለም ላይ አምጥቶ ከእግዚአብሔር ልጅ ከክርስቶስ ኢየሱስ በላይ የተጻፈላት ማርያም ናት ብሎ ሰዎችን ወደ ስህተት ለመምራት እንዴት ነው እንደዚህ አይነት ድፍረት ላይ የደረሳችሁት? መጽሐፍ ቅዱስ ምንድን ነው የሚለው? መጽሐፍ ቅዱስ የሚለው ኢየሱስ ክርስቶስ ያደረገው በጣም ብዙ ነገር እንዳለ በእንደዛ በ3 ዓመታት ተኩል ውስጥ፣ እንግዲህ 30 ዓመት ኢየሱስ ምንም የተጻፈ ነገር የለም በመጽሐፍ ቅዱስ። በተለይ ከ12 ዓመቱ ጀምሮ እስከሚጠመቅበት እስከ 30 ዓመቱ ድረስ ባለው ውስጥ ማነው ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ አራቱ ወንጌላት የዘገቡልን ከተወለደ ጀምሮ እስከ 12 ዓመቱ ድረስ ያለውን ነው። More እንደውም ሉቃስ ላይ 12 ዓመቱ ድረስ ያለውን ሂደት የሚያሳዩ ነገሮችን እንመለከታለን። ከ12 ዓመቱ ጀምሮ እስከ 30 ዓመቱ ድረስ ያለው ግን መጽሐፍ ቅዱስ ዝም ያለበት ጊዜ ነው። አልተጻፈም። Let me give it to you advice፣ ልምከራችሁ። የእግዚአብሔር ቃል ዝም ያለውንና ያልተናገረውን ነገር ዝም ብለህ እለፈው። አትጋጋጥ፣ አትላላጥ። ምንም የሚያሰቃይ ነገር የለም። በቃ የተጻፈው እኮ በቂ ከበቂ በላይ። እንደውም የመጽሐፍ ቅዱስ በተለይ የአዲስ ኪዳን መጽሐፍት core የሚባለው ወይም ደግሞ ዋና የሚባለው ዓላማውን የሚገልጥ፣ የመጽሐፍ ቅዱስን ዓላማ የሚገልጠው ክፍል ማቴዎስ ማን ነው ዮሐንስ ወንጌል ምዕራፍ 20 ላይ የተጻፈው ቃል ነው። ጥቅሶችን ቶሎ ቶሎ ታወጡልኛላችሁ። አምነን በስሙ ሕይወት ይሆንልን ዘንድ ነው ይህ የተጻፈው የሚለው የዮሐንስ ወንጌል ምዕራፍ 20 ላይ ያለውን ቃል አውጥቼ ላንብብላችሁ። ምክንያቱም ብዙ ነገር ተጽፏላ። አወጣችሁ? እሺ፣ ተባረኪ ጽጌረዳ፣ thank you። ይህንን ጥቅስ ያዙ። ከዛ በላይ ግን አንድ ነገር ማነብላችሁ ነገር አለ። Okay፣ ምን ይላል? ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ ይልና ነገር ግን ይላል፣ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ። አንድ ላይ አውጡልኝ፣ እነ ጽጌረዳ አንድ ላይ አውጡልኝ፣ እዚህ post እንዳደርገው እስከ ቁጥር 31 ድረስ ያለውን የዮሐንስ ወንጌል ምዕራፍ 20 ቁጥር 30 እና ቁጥር 31ን ነው አሁን እያነበብን ያለ ነው። Okay፣ እና ምንድን ነው የሚለው? ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ይህ የተጻፈው አምናችሁ በስሙ ሕይወት ይሆንላችሁ ዘንድና በእግዚአብሔር ልጅ ታምኑ ዘንድ ነው። በክርስቶስ ኢየሱስ እንድናምንና በእርሱ አምነን ደግሞ ሕይወት እንዲሆንልን የተጻፈው በቂ ነው፣ በቂ ነው። ይሄንን ይናገራል የእግዚአብሔር ቃል። የእግዚአብሔር ቃል ይሄንን ይናገራል። ይሄው የምትመለከቱት አየው፣ በስሙ አምነን ህይወት እንዲሆንልን የተጻፈው የእግዚአብሔር ቃል በቂ ነው ማለት ነው። ይህ ተጽፎላችኋል። እንደውም ሌላውን ሳይጠቀልል የዮሐንስ ወንጌልን ብቻ ብናይ ሰዎች የዮሐንስ ወንጌልን ብቻ አጥንተው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ከሰማይ የወረደው መድኃኒት እሱ እንደሆነ፣ ድል አድርጎ ወደ ሰማይ የወጣው እሱ እንደሆነ፣ ዳግመኛ የሚመጣው እሱ እንደሆነ አንብበው ተረድተው መዳን ይሆንላቸዋል። በነገራችን ላይ ሌሎች literature ን በለው በጥንት ሰዎች የተጻፉ ድርሰቶችና ይሄ ምንድነው እንትኖች አሉ። ይሄ ቅኔያዊ ዘይቤ ያላቸው እንደ ዝማ፣ እንደ መዝሙር፣ እንደ ግጥም የተጻፉ ድርሰቶች አሉ። እነሱ በለው commentary ዎች በለው ምንም ነገር ሊጻፍ ይችላል። ስለምንም ስለማንም ሊጻፍ ይችላል። በስሙ አምነን ግን ህይወት እንዲሆንልን የተጻፈልን የእግዚአብሔር ቃል ይሄ ነው። ስለ ማርያምም አገር የሚያክል አገር የሚሞላ ጽሑፍ ብትጽፍ ምንም የሚመጣ ነገር የለም። በማርያም አምነህ እንድትድን አይደለም የተጠራኸው፣ በክርስቶስ ኢየሱስ አምነህ እንድትድን። የቱንም ያህል ሰዎች በማርያም ፍቅር ተቃጠልን ብለው ምንም አይነት ጽሑፍ ይጻፉ ከንቱ ነው፣ አይጠቅምም። የሚጠቅመው ለህይወት የሚሆን ስለ ኢየሱስ የተጻፈው። በጣም ነው የደነቀኝ ሳይ ይሄንን ቪዲዮ አንዴ ልድገምላችሁ። በጣም ነው የገረመኝ። በጣም የሚያሳቅቁ ሰዎች ናቸው። በጣም የሚያሳፍሩ ሰዎች ናቸው። ከዚህ ውስጥ የማውቃቸው ሰዎች አሉ። እንደ ሕዝቅያስ አይነቶቹን አሁን አውቀዋለሁ። ሕዝቅያስ፣ ዲያቆን ሕዝቅያስ የሚባል አለ እዚህ ውስጥ። እሱም የሚናገረውን ቀጥዬ አቀርብላችኋል። ከኛ ጋር ቴዎሎጂ 4 ኪሎ ስላሴ Theology School ውስጥ የነበረ ማለት ነው። እንዴት ያሳፍራል! ስሙት አሁን ድጋሚ።
Literature የሚያጠኑ ሰዎች ማለት ነው። Literature የሚያጠኑ ሰዎች በዓለም ላይ ስለ እመቤታችን ቅድስት ድንግል ማርያም የተጻፈው ከማንም በላይ የተጻፈ ነው ይላል፣ including Christ።
Including Christ ማለት ኢየሱስን እራሱ ጨምሮ። It's disrespect, by the way። በጣም ነውረኛ ሰዎች ናቸው። በጣም እነዚህ አሁን ክርስቲያኖች ነው የሚባሉት። Including Christ ሲል ክርስቶስ ኢየሱስን ከማርያም በታች አድርጎ አየው፣ ለሱ ከተጻፈው ጭምር እሱንም ጭምር ምናምን። አሁን በእንግሊዘኛው እንዲህ አይነት ቃል ስትጠቀም ምን እያልክ ነው? የማርያምን ስም እያገዘፍከው የኢየሱስን ስም ዝቅ እያደረግከው። Including ማንንም ጨምሮ እንደሚባለው አይነት አገላለጽ ነው። እከሌ ቢሆን እከሌ ቢሆን ከተጻፈላት ከማርያም አይበልጥም አይነት አገላለጽ። ወጋው በጌታ በኢየሱስ ስም። በእናንተ ላይ የተገለጠ መንፈስ የተወጋ ይሁን፣ ስራው ለዘላለም ይፍረስ። አንተ ምን አይነት ነውር ነው የምንሰማው? ምን አይነት ነውር ነው የምንሰማው? እየባሰ እኮ ነው እየሄደ ያለው። እየባሰ እየባሰ። አዎ፣ ያደቆነ ሰይጣን ሳያቀስ አይቀርም። እውነት ነው። እንደዚህ ወዳለ ደረጃ ደርሰዋል ማለት። ወንድሜ ትሰማኛለህ? ከቻልክ ራስህን አስመልጥ። ከቻልክ ራስህን ከዚህ አይነት ጉድ ውስጥ ራስህን አውጣ። በጣም ነውረኞች ሆነዋል። የመጨረሻ የመጨረሻ including Christ ኢየሱስን ጨምሮ ከእሷ በታች ነው የተጻፈለት። እንዴት እንደሚመታህ እግዚአብሔር ታየዋለህ። እንዴት እንደምትመታ ንስሐ ገብታችሁ ካልተመለሳችሁ ለተናገራችኋት ለእያንዳንዷ ነገር ቆጥሮ ይከፍልሃል። ቆጥሮ ይከፍልሃል። መንፈስ ቅዱስን መስደብ ማለት ነው። አሁን በዚህ ዘመን ክርስቶስ ኢየሱስ ላይ አፍህን ማላቀቅ ማለት መንፈስ ቅዱስን መስደብ ነው። ለዚህ ደግሞ ቆጥሮ ይከፍልሃል። ትቀበለዋል። I know እንደምትሰሙኝ አውቃለሁ። እንደምትሰሙኝ አውቃለሁ። በለጠብህ፣ በጣም በጣም በቃ ገዘፈብህ የማርያም ፍቅር አይደለ? በቃ በጣም ልትሸከመው ያልቻልከው የማርያም ፍቅር ተጫነ እና እንዲህ ልትል ወጣ አይደለ? ትከፍለዋል፣ በደንብ ትከፍለዋል። እኔም ማዝነው እናንተን እየሰሙ ገደል እየገቡ ያሉ የኦርቶዶክስ ወጣቶች የነሱ ህይወት ነው የሚያሳስበኝ። የነሱ መሳት ባለው ጨለማና ድንቁርና ላይ የእናንተ ሲጨመርበት ስንት generation እንደሚስት በእናንተ ምክንያት፣ በእናንተ ምክንያት፣ including Christ። አታፍሩም እንዴ? ቆይ ምንድን ነው እንደዚህ ስትናገሩ የሚሰማችሁን ነገር ነው ማወቅ የምፈልገው እኔ። ምን አይነት ስሜት ነው የሚሰማችሁ? በጌታ በኢየሱስ ስም ስራችሁ ይፍረስ፣ ስራችሁ ይፍረስ።
የሚያጠኑ ሰዎች ማለት ነው። Literature የሚያጠኑ ሰዎች በዓለም ላይ ስለ እመቤታችን ቅድስት ድንግል ማርያም የተጻፈው ከማንም በላይ የተጻፈ ነው ይላል፣ including Christ።
ከማንም በላይ እንዴት እንደሚገልጠው ተመልከት። እነዚህ አሁን በኢየሱስ ያምናሉ። እነዚህ አሁን ኢየሱስ ክርስቶስ ነው የምናመልከው፣ መድኃኔዓለምን ነው የምናመልከው ሲሉ አያፍሩም? ምን ከማንም በላይ፣ ከማንም በላይ የሚለው አገላለጽና including Christ የሚለውን ተመልከት። እነዚህ ሰዎች ክርስቲያኖች አይደሉም እንዴ! በምንም ታምር። ደግሞም እንደምናየው born again ያላደረጉ፣ የእግዚአብሔር መንፈስ ውስጣቸው የሌለ፣ በነፋስ የተበተኑ ደመናዎች፣ ፍሬ የሌለባቸው ዛፎች ብሎ ይሁዳ እንደገለጣቸው እንዲህ ናቸው። በቃ እንዲህ ናቸው። ከማንም በላይ የተጻፈላት including Christ፣ ከኢየሱስ በላይ። So እነዚህ ሰዎች የሚያምኑትም የሚያመልኩትም ማንን ነው? ማርያምን ነው። በምክንያት ነው የምንለው እንደዚህ ከአፋቸው እየሰማችሁ። እነዚህ ሰዎች አስተማርናቸው የሚሏቸው ጀነሬሽኖች ወይም ደግሞ ወጣቶች፣ ሰንበት ተማሪዎች ከነሱ የባሰ ከሃዲዎች ሆነው ቢወጡ አይገርመኝም። መምህራኖቹ እነዚህ ናቸው። እነዚህ ናቸው። ይኸው እንዴት እንደሚያሳፍሩ ተመልከት። እሺ፣ እንቀጥለው።
ክርስቶስ ወደዚህ ምድር ከመጣ ጀምሮ እስከ ዛሬ ድረስ የተጻፉትን ጽሑፎች በሙሉ ብንሰበስብና እመቤታችን ቅድስት ድንግል ማርያም የተጻፈውን ነገር በሙሉ ብንሰበስብ የእመቤታችን የቅድስት ድንግል ማርያም ይበዛል ብለው ምሁራን ይናገራሉ።
ያንተ ምሁራን፣ የእናንተ ምሁራን እኮ እናውቃቸዋለን። አሁን አንድ እውነት እዚህ ላይ የተናገርከውን በሌላ understanding ልንገርህ። እኔ አላቀውም፣ ይሄንን ልጅ መነጽር አድርጎ የሚያወራውን አላቀውም። ውስጡ ያሉትን ሰዎች ግን አውቃቸዋለሁ። በደንብ ነው የማውቃቸው። ይሄ ተወያይ ሆነው የጳጳስ ፎቶ ምናምን አድርገው የገቡትን አውቃቸዋለሁ። አንድ ነገር ልንገርህ። ኦርቶዶክስ ውስጥ ለማርያም የተጻፈ ድርሰት፣ ለማርያም የተጻፈ ቅዳሴ፣ ለማርያም የተጻፈ ውዳሴ፣ ተአምረ ማርያም፣ ነገረ ማርያም ምናምን እየተባሉ የሚጠሩ በየዘመናቱ ወደ ኦርቶዶክስ ቤተ እምነት በአንድም ይሁን በሌላ መንገድ ተሰግስገው የገቡ የአጋንንት ድርሰቶች ብዙ ናቸው። እነዚህ ጽሁፎች ከእግዚአብሔር ቃል ጋር ይስማማሉ ወይ ስትለኝ አይስማሙም። ምናልባት ብዛታቸውን እናንተ አካባቢ ያለውን እያያችሁ ይሄ የነ ዘርዓ ያዕቆብን ድርሰቶች የደብተራና በመቃብር ቤት በአብሾ የደነዘዘ፣ በመቃብርና በሙታን መንፈስ የደነዘዙ ሰዎች የጻፉት ደረስን የሚሉትን ነገር እሱን እየቆጠርክ ከሆነ አዎ ትክክል ነህ። ስለ ማርያም የተጻፉ በጣም ብዙ ነገሮች አሉ። አንዳቸውም የእግዚአብሔር ቃል የማይደግፋቸው፣ እውነት የሚባል የሌላቸው፣ ሐሰት የተጠናወታቸው ልጠቅስልህ እችላለሁ። እየው በየዘመኑ የምናጋልጠው እሱን። ዓለም የተፈጠረው ማርያም ስለሚለው ስም ነው የሚሉ እንደናንተ ያበዱ መጻሕፍት ማለት ነው። አብደው ሰው የሚያሳብዱ መጻሕፍት በጣም ነፍ በጣም ብዙ ናቸው። በቃ ብዙ። አህያ ቢሸከመው ወገቧን የአህያዋን ወገብ የሚሰብር ብናሸክም ብሎኬት ብሎኬት የሚያህሉ መጻሕፍት አሉ። እንዴት ራሱ እንደጻፉት በጣም ነው የሚገርመኝ። አንድ እውነት የላቸውም ውስጣቸው።
አንድ እውነት፣ አንድ እውነት። እነሱን እየቆጠርክና እያሰብክ ከሆነ የምትለኝ፣ አረ በጣም ብዙ አለ፣ ብዙ አለ። ስለ እግዚአብሔር ከተጻፈው ነገር ይልቅ ስለ fiction የተጻፉ fiction ኖች በዓለም ላይ ያሉ ከእግዚአብሔር ቃል ጋር ግንኙነት የሌላቸው በጣም ብዙ መጻሕፍት አሉ እኮ። ለምሳሌ አሁን እኔ አንዳንድ ሀገር ስሄድ library ዎችን እጎበኛለሁኝና ሳንሆዜ በነበርኩ ጊዜ ሳንሆዜ ላይ በማርቲን ሉተር ስም የተሰየመ በጣም ትልቅ library ገብቻለሁ። በጣም ብዙ የቴዎሎጂ መጻሕፍቶች አሉ። አብዛኛው 89%ቱ ግን ሌላ ጉዳይ ነው የተጻፈው። ስለ ሳይንስ፣ ስለ ቴክኖሎጂ፣ ስለ social life፣ ስለ ፖለቲካ፣ civilization፣ በጣም ብዙ አይነት ነገሮችን የሚተነትኑ፣ ስለ ቴክኖሎጂ የሚያወሩ ጽሁፎች አሉ። በጣም ብዙ ፎቅ ወደ ስምንት ነው ምናምን ፎቅ አለው። እና አሁን ያ በዛ። ዓለም ላይ ስላለው ጉዳይ የሚያወሩ መጻሕፍት በዙ። እና ስለ እግዚአብሔር የተወራው ስላነሰ፣ የተጻፈው ስላነሰ፣ ምን እግዚአብሔር ዓለምን አልፈጠረም ልትል ነው? ምን ልትለው ነው? Okay፣ ስለ ማርያም ደብተራዎች የጻፉት በቀይና በጥቁር የሰረዙትና የደለዙት የአጋንንት ጽሑፍ ምድራችን ላይ ብዙ ነው። አዎ እንዴ፣ እሱን አይደል እንዴ ይኸው ቀንና ሌሊት በእግዚአብሔር ቃል እያነደድን ነው ያለነው፣ እያፈረስን ነው ያለነው። ምንም እርባና፣ ምንም ምንም የሚጠቅም ነገር የሌለው፣ አንድም ነገር የሚጠቅም ነገር የለውም። እንደውም ሰው የሚጎዳ፣ ሰዎች ወደ ሲኦል እንዲወርዱ የሚያደርግ፣ በላዔ ሰብ 78 ነፍሳት የበላ ሰውዬ በማርያም ስም በተሰጠ ጥርኝ ውሃ፣ ከዛ ሰማይ ላይ ድራማ ሰርታ፣ ማርያም ድራማ ሰርታ እግዚአብሔርን አታላ 78 ነፍስ የበላውን ሰውዬ ለማዳን ጥላዋን ጥላበት ወጋው። ይሄ የጥላ ወጊ መንፈስ እኮ ነው። ይሄ አንተ ቀላል እንዳይመስል። ይሄ በማርያም ስም እያደረገ እንትን የሚለው የሚተርተው እሱን እኮ ነው። የጥላ ወጊ የሚባል አሰራር አለ እና ጥላዋን ጣለችበት እና ሚዛን መጣ። 78ቱ ነፍስ በአንድ በኩል በአንዱ ሚዛን፣ ከዛ በማርያም ስም የተሰጠ ሰውየው የሰጠው ጥርኝ ውሃ፣ ለምስኪን የሰጠው ጥርኝ ውሃ በአንዷ ሚዛን ላይ ተቀመጠና ይመዘን አለ እግዚአብሔር። እግዚአብሔር እንደዚህ በነፍሳት አይቀልድም እንዴ! ኧረ እባካችሁ አይምሮ አንጎላችሁን ተጠቀሙት። አንጎል ተውት። መንፈሳዊነት ይሄ ቃሉን ምናምን እሱ ትደርስበታል። አንጎልህን ተጠቀመው መጀመሪያ። እግዚአብሔር ሲሸወድ ዝም ብለህ አስበው። እግዚአብሔር ሲሸወድ፣ ማርያም የነፍሰ በላ ተባባሪ ሆና ጥላ ስትጥል፣ የመናፍስቱን ይሄ የጥልቁን አሰራር ተጠቅማ በጥላ በሚሰራ ስራ እግዚአብሔር ሲሸወድ፣ መለኮት ሲሸወድ፣ በሰማይ እንዲህ አይነት አጭበርባሪ የሆነ ድራማ ተሰርቶ ማርያም የዛ ነገር ተባባሪ ሆና እግዚአብሔር ደግሞ ተሸውዶ ከዛ በኋላ 78ቱ ነፍስ ሳይመዝን ቀረና ጥርኙ ውሃ ሚዛን ደፍቶ ሰውዬው ወደ መንግስተ ሰማያት ገባ የሚል ትርክት የያዙትን ቆጥረህ ነው ስለ ማርያም የተጻፉት ምትለኝ? ማርያም ይዛ ለገዳም የሰጠችው ሰይጣን መርከብ እየዘረፈ እያመጣ ለገዳም የሚሰጥ የነበረ ሌባ አሰማሪ የምትባል ማርያም፣ እንዲህ አይነት ማርያም መጽሐፍ ቅዱስ ላይ የለችም። ስለዚህ እናንተ የምትሏት ማርያም፣ ብዙ ተጻፈላት የምትሏት የጠፈሯ ንግስት፣ የሰማይ ንግስት እየተባለች ትጠራ የነበረች፣ በትንቢተ ኤርሚያስ ምዕራፍ 44 ላይ እስራኤል ያጥኑላት የነበረው ያ መንፈስ፣ በሴት አንቀጽ ራሱን ይገልጥ የነበረው መንፈስ፣ አሁን በምድራችን በኢትዮጵያ ላይ በኤርትራ የሚሰራው ማርያምን በሚያመልኩ ሰዎች ዘንድ የሚገለጠው ያ ክፉ መንፈስ እሱ ያጻፈው የአጋንንት ጽሑፍ ነው እንጂ በመጽሐፍ ቅዱስ ያለችው ማርያም የኢየሱስ እናት ማርያምን አይወክልም። ወጋው በኢየሱስ። የጥላ ወጊ አሰራር፣ ጥላዋን ጥላ አጭበርብራ ኧረ እባክህ ዝም ብለህ ይኸው መንፈሳዊ አትሁን። ዝም ብለህ መጽሐፍ ቅዱስ እንኳን የማታነብ ሰው ብትሆን እንዲህ አይነት ወንጀል በሰማይ በእግዚአብሔር ፊት ተሰራ። ይሄ እኮ ሌብነት እኮ ነው እንዴ! ሌብነት እኮ ነው። ሌባ ማርያም ልክ እንደ ሌባ አጭበርብራ፣ እግዚአብሔርን አጭበርብራ ነፍሳትን ለማስማር፣ እነ ተክለ ሃይማኖት ደግሞ እዛ ተክለ ሃይማኖትን ሳያዩ ነፍሳት ወደ ሲኦል አይወርዱም። እያንዳንዱ ነፍስ ሲሞት መጀመሪያ ተክልዬ ጋር ነው የሚሄደው የሚሉ መጻሕፍት፣ ሰክሮ የጻፈው ማለት ደብተራ ሰክሮ የጻፈው። እነ መልካ ማርያም፣ እነ መልካ ሚካኤል፣ እነ መልካ ገብርኤል ላይ የተቀመጡ ከእግዚአብሔር እኩል ምስጋና፣ ስብሐት ለኪ ማርያም በስብሐተ አብ ፈናዊ፣ ልጁን በላከ በእግዚአብሔር አብ ምስጋና፣ ምስጋና ላንቺ ይሁን። ስብሐት ለኪ ማርያም በስብሐተ ወልድ ተፈናዊ፣ በተላከ በአብ ልጅ በኢየሱስ ክርስቶስ ምስጋና እናመሰግንሻለን። ስብሐት ለኪ ማርያም በስብሐተ መንፈስ ቅዱስ ማህየዊ፣ አዳኝ በሆነው በመንፈስ ቅዱስ ምስጋና እናመሰግንሻለን። በአብ በወልድ በመንፈስ ቅዱስ ምስጋና እናመሰግንሻለን ብላችሁ አራተኛ የሥላሴ አካል ፈጥራችሁ ለምታመልኳት መንፈስ የጻፋችሁ ጽሑፍ በጣም ብዙ ነው። የኢየሱስን እናት ማርያምን ግን አይወክልም። ስንሞት ጽጌረዳ አበባ ይዛልን ትመጣለች የምትሏት መንፈስ ማርያምን አትወክልም። አቀባበል አይደረግልህም እዛ እንዴ። መንግስተ ሰማያት መርታ የምታገባ፣ የመንግስተ ሰማያት አስገቢና አስወጪ፣ ቦታ ሰጪ። ማርያም ከፍታ ታስገባለች፣ ሐዋርያቱ ቦታ ይሰጠዋል፣ ይደለድለዋል። እዛ ማርያም ስፍራ ትሰጥሃለች አለ። እንዲህ አይነት ማርያም የለች። የኢየሱስ እናት ማርያም ጌታን በገዛ ዘመኗ አገልግላ የተሰጣትን ያንን mission ፈጽማ በክብር ያረፈች ሴት ናት፣ ብፅዕት ናት፣ የተመሰገነች የተባረከች ማለት ነው። በትንሣኤ ጊዜ ከሚነሱ ቅዱሳን ጋር የምትነሳ፣ አሜን ብላ ከጌታ የተነገረላትን ቃል ያመነች ብፅዕት ናት ተብላ የተነገረላት ናት። አንተ የምትንበረከክላትና የምትንከባለልላት የጠፈሯ ንግስት፣ የሰማይ ንግስት የተባለችው፣ ልጆች እንጨት ይለቅማሉ አለ፣ ትልልቆች ይፈልጣሉ አለ። ሴቶች እንጎቻ እየጋገሩ የመጠጥ ቁርባን እያፈሰሱ የሚያመልኳት የሰማይ ንግስት ተብላ የምትጠራ፣ መልኳን ቀይራ በማርያም ስም የምትሰራ መንፈስ ለሷ ነው ይሄ በሙሉ የቀረበው። ከኢየሱስ እናት ከማርያም ጋር አናገናኘውም ሲጀመር። በጣም ጸያፍ ነገር ነው እየተናገራችሁ ያላችሁት። አደብ ግዙ። ሁለተኛውን ቪዲዮ ላሳያችሁ።
ቅዱስ ውስጥ የሚቆጨኝ ጥቅስ አለ።
Okay፣ ይሄ የሚናገረው አሁን ሕዝቅያስ የሚባለው ከዚህ በፊት ማርያም ከሌለች ኢየሱስ የለም ብሎ ያስተማረ ነው። ማርያም ከሌለች ኢየሱስ የለም። እስቲ ቪዲዮን አወጣዋለሁኝ፣ እስከዛ ይሄኛውን እየሰማ ነው። ማርያም ከሌለች ኢየሱስ የለም። ኢየሱስ ከሌለ ስላሴነት የለም። ስላሴነት ከሌለ እግዚአብሔር የለም። እግዚአብሔር ከሌለ ዓለሙ ምኑም የለም ብሎ የተናገረ ሰው ነው። ይሄ ሰውዬ ከኛ ጋር የተማረ ነበረ እና አሁን እንደዚህ እኔ በጣም ነው የማዝነው። በጣም በጣም አፍራለሁ። እንዲህ አይነት ነገር ስሰማ በተለይ ያስፈራልም ያሳፍራልም። By the way በጣም ነውር ነው። እና እሱ ደግሞ የሚለው ምንድን ነው? በልቧ ትጠብቀው ነበር የሚለውን ጥቅስ ይጠቅሳል። ይሄኛው ደግሞ ጥቅስ ይጠቅስና የማርያም ልብ ውስጥ ያለው ቢጻፍ ኖሮ ኢየሱስ ክርስቶስ እንኳን ብለን አንጠራም ነበር። ሁሌ ማርያም ማርያም ስንል ነው የምንኖረው። እስቲ ስሙት።
ቅዱስ ውስጥ የሚቆጨኝ ጥቅስ አለ። ማርያም በልቧ ትጽፈው ነበር የሚባለው፣ እሷ ልብ ውስጥ ያለው ነገር በሙሉ ተጽፎ ቢሆን ኖሮ I don't think ኢየሱስ ክርስቶስ ብለን የምንናገርም አይመስለኝም ነበርና በጣም በጣም ብዙ ነገር ነው። ከዚህ
ኢየሱስ ክርስቶስ ብለን አንናገርም ነበረ። ልድገመው፣ ልድገመው።
መጽሐፍ ቅዱስ ውስጥ የሚቆጨኝ ጥቅስ አለ። ማርያም በልቧ ትጽፈው ነበር የሚባለው፣ እሷ ልብ ውስጥ ያለው ነገር በሙሉ ተጽፎ ቢሆን ኖሮ I don't think ኢየሱስ ክርስቶስ ብለን የምንናገርም አይመስለኝም ነበርና በጣም በጣም ብዙ ነገር ነው። ከዚህ
ወይ ዘንድሮ! አረ ወገኖች ግድ የላችሁም። እነዚህ ሰዎች የሆነ ነገር ውስጥ ገብተዋል። በቃ እኛ የሃይማኖት ስህተት ምናምን እያልን ነበረ እስካሁን የምናየው። ይሄ በቀጥታ ከጥልቁ ጋር የተገናኘ ነው። የማርያም ልብ ውስጥ የነበረው እኮ የኢየሱስ ስራ ነው። እንዲህ በልቧ ትጠብቀው ነበረ ይህን ሁሉ ኢየሱስ የተናገር። አሁን እሱ ቃል፣ እሱ ጥቅስ ማለት ነው፣ ትጠብቀው ነበር የሚለው ጥቅስ ሉቃስ ላይ በአባቴ ቤት እኖር ዘንድ እንደሚገባኝ አታውቁምን ብሎ የተናገረው ቃል ነው። Look፣ እንጂ አንተ እንደምታስበው ስለ ራሷ አይደለም ውስጧ ያስቀመጠችው። ኧረ እንዴት ያሳፍራል! በመድኃኔዓለም፣ ውይ በኢየሱስ ክርስቶስ። እሺ፣ ትጠብቀው ነበር። ይሄ ሉቃስ ወንጌል ምዕራፍ 2 ቁጥር 19 ላይ መጀመሪያ ያለውን ላሳያችሁ። ምዕራፍ 2፣ እንደውም እዚህ ጋር አስተያየት መስጫ፣ እናንተ በዚህ በቲክቶክ የምትከታተሉኝ post አድርጉ ጥቅሶችን። ሉቃስ 2:19 እና ሉቃስ 2:51፣ ትጠብቀው ነበር የሚለውን ቃል ሁለት ቦታ ሉቃስ ሲጠቀመው እንመለከታለን። እዚህ ጋር paste ላድርግላችሁና okay፣ ሉቃስ 2:19፣ ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበረ ይላል። የመጀመሪያው ምዕራፍ 2 ቁጥር 19 ላይ፣ ምዕራፍ 2 ቁጥር 19 ላይ ያለው ሐሳብ ምንድን ነው ስንል አረጋዊው፣ ቆይ ላውጣና ላንብብላችሁ። ምዕራፍ 2 ላይ ያለው፣ አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙትንም ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህንን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። ይሄ በኢየሱስ ክርስቶስ ልደት ጊዜ መልአኩ መጥቶ ለእረኞቹ ታላቁን የምስራች ደስታ እነግራችኋለሁ ብሎ ያን የምስራች ቃል የኢየሱስን መወለድ ከነገራቸው በኋላ በምን አይነት ምልክት እንደመጡ የተናገሩትን ነገር፣ ስለ መሲሁ፣ ስለተወለደው መድኃኒት፣ ስለ ኢየሱስ የተናገሩትን ምስክርነት በልቧ ትጠብቀው ነበር። አየኸው? ከቁጥር 15 ጀምሮ አንብቡት። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔር የገለጠልንን ይህን የሆነውን ነገር እንይ ተባባሉ። ፈጥነውም መጡ፣ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። እሺ፣ አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። በመላእክት የተነገረውን ነገር ተናገሩ። የሰሙትን ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም አደነቀች፣ ዮሴፍ አደነቀ። አየው። ከዛስ ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። እያሰበች፣ እንዴት የሚደንቅ ነገር ነው እያለች እያሰበች ትጠብቀው ነበር። አሁን ሕዝቅያስ እንዳለው የማርያም ልብ ቢከፈት የሚታየው ኢየሱስ ነው። ሃሌሉያ! የማርያም ልብ ውስጥ ስታስቀምጠው የነበረው አስደናቂ ነገር የልጇ ጉዳይ ነው። የኢየሱስ ጉዳይ ነው። አንተ እንደምታስበው የአምልኮተ ማርያምን ለማስፈጸም፣ የአጋንንትን አምልኮ ለማስፈጸም የሚያንደረድር ነገር አታገኝም። ማርያምን አምላክ ለማድረግ የምትጥሩት ጥረት የማርያም ልብ ተከፍቶ በእውነት ያሰብሽውና ያስቀመጥሽው ምንድን ነው ብትባል ይኸው የእግዚአብሔር ቃል የሚነግረው ሉቃስ 2:15 ጀምሮ ስታነበው መላእክቱ መጥተው የተናገሯቸውን ነገር እረኞቹ መጥተው ነገሯት። አደነቀች፣ በልቧ እያሰበች አስቀመጠችው። ኢየሱስ ነው በስከ ሰማይ ምስክርነት የሚመጣለት። የወለድሽው የእግዚአብሔር ልጅ ነው ብሎ መልአኩ ገብርኤል እንደነገራት ምዕራፍ 1 ላይ ከቁጥር 24 ጀምሮ ስታነቡ በስድስተኛው ወር መልአኩ ገብርኤል ናዝሬት ገሊላ ወደምትባል ወደ አንዲት መንደር፣ በዛም ዘንድ ትኖር ወደ ነበረች ወደ አንዲት ድንግል፣ የድንግሊቱ ስም ማርያም ይባል ነበር። ደስ ይበልሽ ጸጋ የሞላብሽ ሆይ ብሎ አበሰራት። ማን ትወልጃለሽ ነው ያላት? ኢየሱስን፣ የእግዚአብሔርን ልጅ የልዑልን ልጅ ትወልጃለሽ ነው ያላት። You see፣ የማርያም ልብ ውስጥ ያለው ከመላእክት የተሰማው፣ ከእረኞቹ የተሰማው፣ የጥበብ ሰዎች የተባሉት ሰብአ ሰገል መጥተው አየው ሲሰግዱ ሲናገሩ የነበረው የልጇ የኢየሱስ ክርስቶስን ማንነት ነው። ኢየሱስን ሳትቀበል እንዳትሞት፣ ሲኦል ነው የምትገባው። ማርያም አታድንህም። ሲጀመር መድኃኒት አይደለችም ማርያም። መድኃኒት ኢየሱስ ክርስቶስ ነው። ከእሷ የተወለደው ነው መድኃኒት። አለቀ። አየው። ስለዚህ በልቧ የጠበቀችው ምንድን ነው? ስለ ኢየሱስ የተነገረው ነው። ምንድን ነው ሌላ ነገር የማርያም ልብ ውስጥ ለመጨመር? ምን ይላሉ እዚህ ሀገር ያሉ ነጮች? እናንተ ያላላችሁትን ነገር እና ከአፋችሁ ያልወጣውን ነገር እነሱ መጥተው አፋችሁ ውስጥ ለመጨመር ይሞክራሉ አንዳንድ ሰዎች። እና ምን ይላሉ? "Do not put your words in my mouth"፣ ያንተን ቃል እኔ አፍ ውስጥ አትጨምር፣ አትጨምር፣ እኔ አላልኩትም ነው እያሉ ያሉት። በጣም የሚታወቅ አባባላቸው፣ ነጮቹ ያላሉትን ነገር ብሏል ስትሉ "Do not put your words in my mouth"፣ የተናገርከው አንተ ነህ እንጂ እኔ አላልኩትም። እንዴ፣ ማርያም ያላለችውን በቃ ትጠብቀው ነበር ስላለ ይኸውልህ ይሄ ዳሽሙላ አይደል ወጋው። ይሄ የዳሽሙላ መንፈስ የሆነ ክፍተት ሲያገኝ ይገባል። በቃ ኢየሱስ ከ12 ዓመቱ እስከ 30 ዓመቱ ምንም አልተጻፈም። ዝም ባለበት ቦታ ላይ መጽሐፍ ቅዱስ ዝም ነው የምትለው። እነ ዳሽሙላ ይመጡና እነ መምሬ ዳሽሙላ እንጨት እየለቀመ በደመና ጭኖ ያመጣላት ነበር ይልሃል። መምሬ ሽርሽር ያመጣል። በቃ እንጨት ሲወድ ደግሞ በቃ እንጨት ተሸክሞ ነው። ሰይጣን ምን ሲሉ በቃ ይሄ አሁን መጥቆራ የሚባለው ሰይጣን ከአሰላ ነው አሉ፣ ከአሶሳ ነው ከአሰላ 300 ሰዎች ቢመላለሱ የማያመጡትን እሱ በአንድ ጊዜ እንጨት ጭኖ አመጣ ለገዳም ይላል። ይወዳሉ እንጨት ጭኖ ምናምን በደመና ጭኖ አስሮ። እሳት አምጣ ስትለው አለ ዘበነ፣ እሳት አምጣ ስትለው በቀሚሱ እሳት ይዞ ይመጣል። ወይኔ! አንድ ቀን በጨረር ላይ ሲራመድ አሉ፣ በጨረር ላይ በመስኮት የሚገባ የብርሃን ጨረር አለ አለ ፀሐይ፣ እሱ ላይ ይራመዳል። በቃ ያልተጻፈ ያልተጻፈ ነውር እኮ ነው። እና ሌሎቹም ልጆች እኛንም አሳፍረን አሉት። በጎደለ ሙላ ማለት ይሄ ነው። መንፈስ ቅዱስ ያላጻፈውን አንተ ሆን ብለህ ታሪክ ፈጥረህ አትጽፍም። አሁን ይሄ ታምረ ኢየሱስ የሚባለው መጽሐፍ ኢየሱስ የማያውቀው ታምረ ኢየሱስ በሚል ተከታታይ ክፍል አቅርቤዋለሁ ከዚህ በፊት። እና አንዱን ልጅ እንደዛ ሊራመድ ከመስኮቱ ላይ ወጣና በጨረሩ ላይ ሊራመድ ሲል ተፈጥፍጦ ሞተ። ከዛ አገር መንደሩ ተሰበሰበ። ልጅሽ ልጃችንን ገደለ ብለው አንቀው ማርያምን ያዙ አለ። እነ ዘበነ ወጥቶ የሚተርቱት ነው፣ መጽሐፍ ላይ የተቀመጠ ነው። ከዛ ሰው ጌታን ጠየቁት። እዛ እሱ ምን አደረገ? ሄደና ልጁን ቀሰቀሰው። ሞቶ ነበር። ቀሰቀሰውና የሞተውን ልጅ ዜኑ ይባላል። ዜኑማ በጣም ያስቀኝ። የዜኑ ጉዳይ ሳነሳ በጣም ነው የሚያስቀኝ። ከዚህ በፊት እንዲቹ ስንፈርስ የዋልንበት በቃ ስንስቅ እንጂ ዜኑ ተነሳ ነው። አይ ኦርቶዶክስ እኮ አንተ፣ ኧረ እኮ መጫወቻ እኮ ነው ያደረገችው ህዝቡን መጫወቻ። ወይኔ አቤት አቤት አቤት! ዜኑ እኔ ነኝ የገደልኩ ተናገር ተናገር ሲለው አቤት አቤት፣ ዜኑ ይህ ቢጨምሩበት ዘይኑ ነው። ዘይኑ ዘይኑ የሚባሉ አሉ። አረ በመድኃኒዓለም እና አረ እኔ አልገደልከኝም ብሎ ተመልሶ ሞተ። የስራችሁን ይስጣችሁ፣ የስራችሁን ይስጣችሁ። አቤት አቤት አቤት። እና እንዲህ አይነት ጽሁፎችን በቃ ደርድረውታል፣ ደርድረውታል። ማንም ተቆጪ የለውም፣ ተቆጣጣሪ የለውም። ዝም ብሎ በቃ ደርድሮ ይጽፍና ይደረድረው። አሁንም እየተጻፉም ይገባዋል፣ እየተጻፉም ይገባዋል። እና ማርያም በልቧ የምትጠብቀው ነገር ኢየሱስ ክርስቶስ ያደረገውና ስለሱ የተነገሩ በመንፈስ ቅዱስ የመጡ መልእክቶችን አንተ እንደምትለው የተዝረከረከ አምልኮ ለፍጡር ለማቅረብ የሚያነቃቃና የሚያነሳሳ ነጥብ የለውም። ይሄ አርፈ ብትቀመጥ ጥሩ ነው። እንደምትሰሙኝ ስለማቅ ነው የምናገረው። የዮሐንስ ወንጌል ምዕራፍ 21 ቁጥር 25ን እናነሳለን እንዳረሳው። የዮሐንስ ወንጌል ምዕራፍ 21 ቁጥር 25 ላይ ምን የሚል ቃል አለ? አውጡልኝ እሱን ጥቅስ ቶሎ። ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ። እኔ ይሄ ስለተጻፈ እግዚአብሔርን አመሰግናለሁ። ዮሐንስ ነው ያለው። ይሄን የዮሐንስ ወንጌልን የጻፈው እሱ ነው። አንደኛ ዮሐንስ መልእክት፣ ሁለተኛ ዮሐንስ መልእክትና ሶስተኛ ዮሐንስ መልእክት የጻፈው እሱ ነው። ጌታ የወደው የነበረ ደቀ መዝሙር ሐዋርያ። የዮሐንስ ራእይን የጻፈው እሱ ነው። እነዚህን አምስት መጻሕፍት የጻፈው የዘብዴዎስ ልጅ ዮሐንስ። ዮሐንስ ብዙ ነገር ያውቃል፣ ብዙ ብዙም ጽፏል። ነገር ግን የተረዳው ነገር ምንድን ነው? ኢየሱስ ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸውም ይመስለኛል። You see፣ እነዚህ ሰዎች ምንድን ነው እያሉ ያሉት? አሁን ይሄንን concept ነው እየተቃወሙ ያሉት። ኢየሱስ ያደረገው ነገር ቢጻፍ ኖሮ ሰማይና ምድር ለመጽሐፉ መደርደሪያነት አይበቃም የሚለውን አገላለጽ፣ ሐዋርያዊ አገላለጽ፣ እሱን የሚገዳደር በማርያም ስም የተጻፈ መጽሐፍ ይበዛል ከኢየሱስ በላይ ወደሚል የአጋንንት ትምህርት የመጡ ሰዎች ናቸው። እነዚህ የሚቃወሙት ኢየሱስን ብቻ አይደለም፣ አብን መንፈስ ቅዱስንም ይቃወማሉ። እራሷ ማርያምን ይቃወማሉ። ሐዋርያቱን ይቃወማሉ። የእግዚአብሔርን ቃል ይቃወማሉ። መጽሐፍ ቅዱስን ይቃወማሉ። አገኛችሁት? Thank you። ይሄንን እመጣበታለሁ። ይሄ እሺ፣ ይሄው ኢየሱስ ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ በእያንዳንዱ ቢጻፍ፣ እያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸውም ይመስለኛል። ዮሐንስ ሐዋርያው ነው ይህንን የተናገረው ምዕራፍ 21 ቁጥር 25 መጨረሻው ላይ ማለት ነው። ምን ማለት ነው? ይህንን ጥቅስ ለምን አመጣው? ከኢየሱስ በላይ የተጻፈላት ማርያም ናት including Christ እያለ የስድብ ቃል ከአፉ የሚያወጣው ይህ ሰው፣ ተሰብስቦ የሚያወሩት በሙሉ የሲኦል መልእክተኞች ናቸው። ክርስቶስን ማክበር ምን ማለት እንደሆነ አይገባቸውም። በማያውቋት የማርያም መንፈስ ተጽዕኖ ስር ወድቀዋል። ጨለማ ውስጥ ነው ያሉት። እነዚህ ሰዎች አይምሯቸው እንዲከፈት መጸለይ ያስፈልጋል። ጨለማ ውስጥ ነው ያሉት። ድቅድቅ ጨለማ ውስጥ ነው ያሉት። በተለይም የሁለተኛው ሰው ከዚህም በፊት የተናገረው ነገር አለ። ከዚህም በፊት ማርያም ከሌለች ኢየሱስም ስላሴም እግዚአብሔርም የለም ብሎ የሚያምን። ስለዚህ የእንደዚህ አይነት ሰዎች እምነት ማርያም ናት ዓለምን የፈጠረችው የሚል ወይም ደግሞ በማርያም ነው የሚያምኑት፣ አጠቃላይ በማርያም ነው የሚያምኑት ማለት ነው። የከሰረ የሲኦል ሰው ነው። በቃ መጨረሻቸው እሳትም ጥፋትም። በእርግጠኝነት ነው ምነግርህ፣ መጨረሻቸው ጥፋት። ይኸው አሁንም social media ላይ የምትሰማው ምናምን እኮ መሰረታዊ እምነት ብለው እኮ ይዘውታል። አሁን እነዚህ ሰዎች ክርስቶስን ነው የሚያመልኩት? Tell me። ስሙት እስቲ አንዴ ደግሜ ላሰማችሁ።
መጽሐፍ ቅዱስ ውስጥ የሚቆጨኝ ጥቅስ አለ። ማርያም በልቧ ትጽፈው ነበር የሚባለው፣ እሷ ልብ ውስጥ ያለው ነገር በሙሉ ተጽፎ ቢሆን ኖሮ I don't think ኢየሱስ ክርስቶስ ብለን የምንናገርም አይመስለኝም ነበርና በጣም በጣም ብዙ ነገር ነው። ከዚህ
እሺ፣ በልቧ የምትጠብቀው ሌላኛው ጥቅሱን አንዱን አነበብኩኝና ሉቃስ 2:19ን አብራራሁና ሉቃስ 2:51ን ዘለኸዋል ነው የሚሉኝ። እሺ፣ እሱን ሐሳብ እዚህ ጋር እናምጣው። Okay። ከእነርሱም ጋር ወርዶ ወደ ናዝሬት መጣ፣ ይታዘዝላቸውም ነበር። እናቱም ይህን ነገር ሁሉ በልቧ ትጠብቀው ነበር። መላእክት የመሰከሩለት፣ በመላእክት ብስራት በመንፈስ ቅዱስ ኃይል የተወለደው፣ ከማርያም የተወለደው ያ ብላቴና የሚታዘዝ ነው። በፍጹም ሰው ሆኖ የተገለጠ የእግዚአብሔር ልጅ እሱ ይታዘዛል። በቃ የሚገርም ነገር ነው። የሚገርም ነገር ነው። ይሄ ነገር ከመሆኑ አስቀድሞ ቁጥር 51 ላይ ከመድረሳችን በፊት ምን የሚል ቃል አለ? እሱን ላንብብላችሁ። ታሪኩን እንድታውቁት ከቁጥር 43፣ ከቁጥር 42 ጀምሮ ስታነቡ፣ ከ40 ጀምሮ አንብቡት። ሕፃኑም እንደ ጌታ ሕግ ከፈጸሙ በኋላ ወደ ገሊላ ወደ ከተማቸው ወደ ናዝሬት ተመለሱ። ሕፃኑ አደገ፣ ጥበብም ሞልቶበት በመንፈስ ጠነከረ። የእግዚአብሔርም ጸጋ በእርሱ ላይ ነበረ። ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር። ወላጆቹም የሚለው ዮሴፍንና ዮሐንስ ማርያምን ነው። ባልና ሚስት ናቸው እነሱ። የራሳቸው ሕይወት ያላቸው ናቸው። ኢየሱስ ከተወለደ በኋላ የራሳቸውን life ነው የቀጠሉት። እና ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር። የ12 ዓመት ልጅ በሆነ ጊዜ፣ ኢየሱስ የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ። ሁሉም ይመጣል። እነሱ ከናዝሬት ነው የመጡት። ኢየሩሳሌም ሄዳችሁ የምታውቁ ናዝሬት ያለበትን ቦታ፣ ኢየሩሳሌም ያለበትን ቦታ ታውቁታላችሁ በደንብ ግልጽ። መኪና ተነድቶ ነው የሚኬደው፣ ረጅም ርቀት ያለው ነው። እና በዛን ጊዜ ባለው ወይ በእግር ተራምደው ነው የሚሄዱት ወይም ደግሞ በከብት ተጭነው ነው የሚሄዱት። እና ወደ ኢየሩሳሌም መጡ። ቀኖቹንም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር። ዮሴፍም እናቱም አላወቁም ነበር። የሚገርም ነው። እነሱ የራሳቸውን እንትን ወሬ እያወሩ፣ የራሳቸውን discussion እየተወያዩ መንገዳቸውን ቀጥለዋል። እነሱ የመሰላቸው የመጣ ነው፣ ግን እሱ በዛ በኢየሩሳሌም ቀርቶ ነበር ይላል። ቀርቶ ነበር። ዮሴፍም እናቱም አላወቁም ነበር። ከመንገደኞች ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ። የ12 ዓመት ልጅ ስለሆነ ከሌሎች ሰዎች ጋራ፣ ከሌሎች ልጆች ጋራ አብሮ ይመጣል በሚል ትተው ነው የሄዱት። ከዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከ3 ቀንም በኋላ በመምህራን መካከል ተቀምጦ ሲሰማቸውም ሲጠይቃቸውም በመቅደስ አገኙት። ከሊቃውንት ጋር ተቀምጦ አገኙት። የሰሙትም ሁሉ በማስተዋሉና በመልሱ ተገረሙ። ባዩትም ጊዜ ተገረሙ። እነ ዮሴፍ፣ ማርያም እና ዮሴፍ። እናቱም ልጄ ሆይ ለምን እንዲህ አደረግክብን? እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበርን አለችው። ማርያም ናት ይሄን ያለችው። ኢየሱስ ምን አለ? እርሱም ስለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁምን? አላቸው። Take this point። በአባቴ ቤት እኖር ዘንድ እንደሚገባኝ አላወቃችሁምን? ምን እያላት ነው ለማርያም? እኔና አባትህ ነው የምትለው እሷ። ዮሴፍን እንደ አባት፣ እኔና አባትህ። እሱ ደግሞ የሚያወራው ስለ ሰማይ አባቱ።
ሃሌሉያ። ምድራዊ አባት የለውም እሱ አደለ? በመንፈስ ቅዱስ ነው የተጸነሰው የተወለደው። ስለዚህ አባቴ ሲል የአብን ስም እየጠራ ነው። በአባቴ ቤት ሲል በሰለሞን የተገነባው፣ ከሙሴ ዘመን ጀምሮ የመጣው፣ የቃል ኪዳኑ ታቦት ይኖርበት የነበረ፣ መስዋዕት ይሰዋበት የነበረ ያ የመቅደሱ ስፍራ "This is my father's house፣ የአባቴ ቤት ነው" እያለ። ስለዚህ የማርያም ልጅ ተብሎ ቢጠራም he's from heaven, he's from heaven። ማንነት ያለው ነው። ጌታ ነው። አምላክ ነው። ይሄ በጣም ድንቅ መገለጥ ነው። ይሄንን ሰማችሁ ማርያም። ምን ይላል ቀጥሎ ያለው ቃል? Please እዚህ ጋር እንደውም ላምጣላችሁ፣ እዚህ ጋር ላምጣላችሁ፣ ኮፒ ላርግና ከቁጥር 48 ጀምሮ ስታነቡት አየው ተገረሙ ተገረሙ ይላል። Tap አድርጉ፣ tap tap አድርጉ። በቲክቶክ የምትከታተሉ ሪፖርት ሲያደርጉ ያስታውቃል። ምልክት እየሰጠኝ ነው። Tap እያደረጋችሁ share እያደረጋችሁ፣ በዩቲዩብ የምትከታተሉ like አድርጉ ቪዲዮውን። ቪዲዮዎች like መደረግ አለባቸው። Like መደረግ አለባቸው። Share ይደረግ። ተባረኩልኝ። እና ባዩትም ጊዜ ተገረሙ። እና አሁን እናቱም ልጄ ሆይ ለምን እንዲህ አደረግክብን? እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበርን አለችው። እርሱም ስለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁምን? አላቸው። ቁጥር 50 ላይ እነርሱም የተናገራቸውን ነገር አላስተዋሉም። አይገርምም? ስለምን እንደሚያወራ አላስተዋሉም። ቆይቶ ግን ቁጥር 51 ላይ ቅድም እንትን ባልነው ላይ ደግሞ ምን ይላል? ማርያም በልቧ ትጠብቀው ነበረ። ምን ማለቱ ነው ይሄ ብላቴና? ምን ማለቱ ነው በአባቴ ቤት የሚለው? እንዴ አየው። By the way እግዚአብሔር ካልረዳህ፣ እግዚአብሔር ካላበራልህ እንኳን አይደለም ላንተ ለዮሴፍና ለማርያም እንኳን ይከብድ ነበር የኢየሱስ ንግግር። Underline አድርግበት ይሄንን። እግዚአብሔር ካልረዳ፣ መንፈስ ቅዱስ ካላበራልህ፣ ቃሉ ራሱ ይናገራል እኮ፣ እኔ ካልገለጥኩለት በቀር አብን ሊያውቅ የሚችል ማንም የለም። አብ ካልገለጠለት በቀር ወልድን ማወቅ የሚችል ማንም የለም። አራት ነጥብ። ከባድ ነው። በማንም አንፈርድም። እኛ by the way በጨለማ የሚመላለሱ ሰዎችን እንገስጻለን። መጽሐፍ ቅዱስን ለጥፋታቸው የሚጠቅሱትን ሰዎች እናስጠነቅቃለን፣ ስራቸውን እናፈርሳለን። ነገር ግን መገለጥ እንዲያገኛቸው የእግዚአብሔር መንፈስ እንዲረዳቸው ደግሞ እንጸልያለን። ይሄን ነበረ ማርያም በልቧ ተጠብቆ የነበረው፣ ሌላ ነገር አይደለም። ሌላ እናንተ ያዘጋጃችሁትን ድራማ አይደለም። ማርያም በልቧ ተጠብቆ የነበረው በጎደለ ሙላ በሚል አሰራር፣ dash ሙላ በሚል አሰራር የምትሰሩትን እግዚአብሔር ያፍርሰው። አሁንም እያፈረሰው ነው። ይኸው በወንጌል ቃል እያፈረሰው ነው። የኔ ጌታ ስሙ ለዘላለም የተባረከ ይሁን። አሁን ይህንን ከሰማችሁ ዘንዳ፣ ይሄን ትልቁን ክህደታቸውን ከሰማችሁ ዘንዳ እዚቹ ላይ አንድ ነገር ላምጣ። ዘበነ ደግሞ ማርያምን በልጅነቷ ጠፍታ ነበር አለ። ይሄ አስመሳይ መንፈስ እንዴት እንደሚሰራ፣ ማርያምን ከኢየሱስ በላይ ለማድረግ ኢትዮጵያ ውስጥ ኢትዮጵያውያን ኦርቶዶክስ ውስጥ ካህናቱ ላይ የሚሰራው spirit እንዴት አድርጎ እንደሚያታልል ህዝቡን አሳያችኋለሁ። በዚሁ እንድትመለከቱት ነው አያይዤ ያመጣሁት። አሁን ዘበነን እንስማው። ማርያምን በልጅነቷ ከሐና ጠፍታ ተፈልጋ ነው የተገኘችው ይልሃል። ይኸውልህ ታሪክ ተቀራማች spirit፣ ምቀኛ መንፈስ።
ኢያቄም ተጨነቀ። ለካ መልአኩ ወስዷት እዛው ጋር ሆነ ሐና አታያትም፣ ሰውሯታል መልአኩ። መልአኩ እያጫወታት
ወይኔ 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 ዘበነ፣ ኧረ ወይኔ።
የት ሄደች እንዳይባል መልአኩ ሰውሯት። አቤት የኦርቶዶክስ መሰወር ብዛቱ! ሲሰወሩና ሲሰውሩ ነው የሚኖሩት። ስውራን ይላሉ። ስውራን አባቶች አይታዩም ይላል። በቃ እዚህ ገዳም ስውራን አባቶች አሉ ይላል። በቃ ግንድ ነው የምታየው አንተ ስውራን እና እውነት ነው የሚመስል። ከዛ ልብን ነው የሚሰውሩት። ልብን ነው የሚሰውሩት። በክህደት ልብን ይሰውሩታል። ይሄ by the way መሰወር የሚሉት እኮ የጥንቆላው ዓለም የመጨረሻው እርከን ነው። By the way, seriously፣ መጀመሪያ ከዚህ ከመንፈሱ ዓለም ጋር ሲገናኙ፣ ከረከሰው መንፈስ ጋር ሲገናኙ መቃረብ የሚል step አለው። መቃረብ ይሉታል። ሁለተኛው step ደግሞ መላመድ ይሉታል። መላመድ እና መቃረብ ላይ መጀመሪያ መስዋዕት አቅርቦ ያ ደብተራ ከጠራው spirit ጋራ፣ ከአጋንንቱ ከጋኔኑ ጋራ ኪዳን ያደርጋል። ደም አፍስሶ ይቃረበዋል። ከዛ በኋላ ይላመደዋል። እንዴት እንደሚሰራ፣ ሲልከው ምን እንደሚያደርግ ያስለምደዋል። የጥንቆላውን ዓለም ማለት ነው። ከዛ መዋሃድ ነው ሶስተኛው step፣ መዋሃድ። ይዋሃደዋል። ሙሉ በሙሉ ሰውየው ከዛ መንፈስ ጋር ይዋሃዳል። ምን እንደሚሆን ልንገራችሁ መጨረሻ ላይ። አራተኛው እርከን የመጨረሻው መሰወር ነው። መሰወር፣ ደመና ጠቅሰው የሚሄዱ፣ የሚሰወሩ ምናምን የሚባሉ እነሱ ናቸው። እዛ ደረጃ ላይ ሲደርሱ፣ የክፋቱ ዓለም ደረጃ ላይ ሲደርሱ፣ ይሄ ዶክትሬት እንደምንለው ማለት ነው። በዛ ሲደርሱ ስውራን ይባላሉ። መንፈሳዊ አይደለም። የት ነው የሚሰወረው? ወጋው በጌታ በኢየሱስ። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታልና አልተገኘም ይላል ዘፍጥረት ምዕራፍ 5። እግዚአብሔር ወስዶታል ነው የሚለው። እነዚህ ሰዎች የት ነው የሚሰወሩት? እ? የት ሄዶ ነው የሚሰወረው? ውሃ ውስጥ የሚጠልቁ አሉ። ውሃ ውስጥ፣ ሐይቅ ውስጥ በጥልቀት የሚሄዱ። በእሳት ሰረገላ ኤልያስ እንደተነጠቀ መጽሐፍ ቅዱስ ይነግረናል። ግልጽ አሰራር ነው ያለው በእግዚአብሔር ዓለም፣ የተጭበረበረ ነገር የለም። እና ሰወራት መልአኩ አለ። አይዘበነ ታሪክ ለማመሳሰል ስቃቸውን ነው የሚበሉት። ኢየሱስ ያደረገውን በወንጌል የተጻፈውን ነገር መልኩን ቀይረው ለማርያም ይሰጡና ማርያም በ3 ዓመቷ ጠፍታ ከሐና ጉልበት ላይ አትወርድም ነበር አለ። አንዴ ደግሞ አሉ እና ቢፈለግ ብትፈለግ ጠፋች አለ። ይኸውልህ ይኸውም ግልጽ ተቃውሞ አይደለም። እነዚህ ሰዎች እኮ ጤና የላቸውም እኮ ወንድሞቼ፣ እህቶቼና ወንድሞቼ ጤና የላቸውም። በቃ ሕክምና፣ literally ሕክምና የሚያስፈልጋቸው ሰዎች አሉ። ከእንደገና ደግሞ መንፈሳዊ ሕክምና የሚያስፈልጋቸው አሉ። ፈውስ፣ spiritual deliverance የሚያስፈልጋቸው ሰዎች ናቸው። ጠፍታ በቃ የት ትገኛለህ? ይሄ ነው። አንዴ እንድገመው፣ የዘበነን እንድገመው።
3 ዓመት እመቤታችን እናቷ ከጉልበቷ ላይ አላወረደቻት። አንድ ቀን አውርዳት ብትፈልጋት ብትፈልጋት ማርያም የለች። ሐና ተጨነቀች። ልክ እሷ የ12 ዓመት ሆኖ ጌታ ጠፍቶባት በቤተ መቅደስ እኔና አባት ስንጨነቅ እንዳለችው ሐና ተጨነቀች፣ ኢያቄም ተጨነቀ። ለካ መልአኩ ወስዷት እዛው ጋር ሆና ሐና አታያትም፣ ሰውሯታል መልአኩ። መልአኩ እያጫወታት
ድብብቆሽ መልአኩ ወስዷታል። አይ አይዘበነ እያጫወታት። አይ፣ ሰንበት ተማሪ ወጣና መላእክት እያጫወቷት ምናምን የሚል መዝሙር ደግሞ ያቀርባሉ። ውይ አቤት አቤት አቤት! ጨንቋቸው ተጨንቀን እኮ የሚለውን ቃል እኮ ሉቃስ ላይ ያለውን አሁን ያነበብነውን ሉቃስ 2 ከ40 ጀምሮ ያነበብነውን ልክ እሱን ታሪክ አመሳስለው ሌላ ፈጠሩ። አሁን ሰው የሚያስበው የማርያም ታሪክ ቀድሞ የኢየሱስ እንደተከተለ አድርጎ ነው የሚያስበው። ምክንያቱም አቀራረቡን ተመልከቱ እና መጽሐፍ ቅዱስ ላይ ያለ ይመስለዋል። አሁን ኦርቶዶክሳዊ ነጠላ ለብሶ እጸድቅ ብሎ የሚመላለሰው አዛውንቱ በለው ወጣቱ በለው አሁን ዘበነ የሚናገረውን ይሰማና መጽሐፍ ቅዱስ ላይ ያለ ነው የሚመስለው። ስለዚህ ማርያምም ጠፍታ ነበር በልጅነቷ አይገርምህም ብሎ መጽሐፍ ቅዱስ ላይ ያለ ይመስለውና ከዛ ከሆነ ጊዜ በኋላ ማገላበጥ ሲጀምር መጽሐፍ ቅዱስ ላይ የለም። መላእክት እየመጡ daycare፣ እዚህ ሀገር daycare ይባላል፣ ህፃናት ማቆያ፣ የመላእክት ህፃናት ማቆያ የከፈቱ ሰዎች ናቸው እኮ እነዚህ። እንዴ ይሄ መልአክ አሉ። እንደውም አንዱ ጽሑፍ ላይ ደግሞ ምን ይላል? ይሄ መልአክ ፋኑኤል ነው ስሙ አሉ። ስሙ ፋኑኤል ነው ብለው ነው የሚያምኑት። እና ፋኑኤል የሚባለው በ3 ዓመቷ ቤተ መቅደስ ሲሰጧት አሉ። አቤት መድኃኒዓለም፣ ይመግባት ነበረ። እና የሚመግባት ደግሞ እንደዚህ በክንፉ አድርጎ እንደዚህ እንደዚህ ያደረገ በክንፉ፣ ነፍሳቸው እኮ አይማርም። በክንፉ ከልሎ ያጎርሳት ነበር። እና አይሁድ አዩ፣ የቤተ መቅደሱ ኃላፊዎች ምናምን ተመለከቱ። እና ማርያም ወደ ቤተ መቅደስ ስትገባ ተቃውሞ ነበር። አንዳንዶቹ ተቃውሞ በቃ እንዴት እንደዚህ ይሆናል ብለው አናስገባም ሰርገኛ ምናምን ብለው ነበር አሉ። ከዛ ሲያበላት አዩ። እዛ ጋር አይተዋል፣ እዚህ ጋር አላዩ። ሲያጫውታት ሲያጫውታት አላዩም። እዛ ጋር ግን ሲመግባት አዩ። የሆዷ ነገር ከተያዘ ችግር የለም ትኑር አሉ። እነሱ እኮ ናቸው የተረቱት እንዲህ ብለው የሆዷ ነገር ከተያዘ፣ አይሁድ የሚጨንቃቸው ለሆዷ ነበር ማለት ነው። የሆዷ ነገር ከተያዘና መልአኩ እየመጣ ከመገባት it's okay ብለው ትግባ አሉ። በቃ ይሆን ተረቱ። እንደዚህ ነው በሰው ነፍስ የሚጫወት። አሁን ኦርቶዶክሳዊ ይሄ መጽሐፍ ቅዱስ ላይ ያለ ይመስለዋል። ፋኑኤል የሚባል መልአክ ራሱ በስም የለም፣ መጽሐፍ ቅዱስ ላይ የለም። ከሌለ እኛ አንልም። የተጻፈልንን ነው አመን የእግዚአብሔርን ቃል የበላይነት እናምናለን። ከተጻፈው አትለፍ በሚለው እንመራለን። ቢባል የአሮጊቶች ተረት ነው። መጽሐፍ ቅዱስ ደግሞ ከእንደዚህ አይነት ነገር እንድንርቅ ያሳስበናል። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ይሄ አሁን ያለንበት ዘመን ሕይወት የሚገኝበትን ትምህርት ሰዎች የማይታገሱበት ዘመን፣ አይሰማም። እዛ ክደቱ የሚሰማበት ቦታ ላይ ተግተልትሎ ይሄዳል። እውነት እየነገር ነው ግን አይሰማም። የሚሰማው ደግሞ እየዳነ ነው። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ አለ። እውነትን ከመስማት እምቢ ያለ ሰው ዘወር የሚለው ወደ ተረት ነው። ወደ እነዘበነ ተረት፣ ወደ ባልቴቶች ተረት፣ ወደ ኦርቶዶክስ ተረት ነው ዞር የሚለው። ቃሉን መማር ወደ እውነት ያደርሳል። እውነት ደግሞ ወደ መዳን ያደርሳል። አዮ ስለዚህ ምን አለው ለቲቶ ደግሞ ሲጽፍለት፣ ይሄ ጢሞቴዎስ ላይ ያለ ነው። ቲቶ ደግሞ ሲጽፍለት እነዚህ የቤተክርስቲያን መሪዎች የነበሩ ናቸው። ስለዚህ ምክንያት አለው የአይሁድን ተረትና ከእውቀት ፈቀቅ የሚሉትን ሰዎች፣ ከምን ከእውቀት ፈቀቅ የሚሉትን ሰዎች ትእዛዝ ሳያዳምጡ በሃይማኖት ጤነኞች ጤናማዎች እንዲሆኑ በብርቱ ውቀሳቸው። የሚመራቸው ሰዎች አንደኛ ከአይሁድ ተረትና ከእውነት ፈቀቅ የሚሉትን ሰዎች። ከእውነት ፈቀቅ ካለ ሰው ወዴት ነው የሚሄደው? በመጀመሪያው ጥቅስ ላይ አንብቤላችኋለሁ። ወደ ተረት ነው የሚሄደው። ስለዚህ እነዚህ ደግሞ አዛዥ ናዛዥ ሊሆኑ ነው የሚፈልጉት እና የነሱን ነገር ሳያደምጡ ጤናማዎች እንዲሆኑ በብርቱ ውቀሳቸው። ለዚህ ነው እኔ የምወቅስ። ይኸው ጳውሎስ ለጢሞቴዎስ እንዲህ ነው ያለው። ጤና የጎደላቸው ሰዎች፣ ጤናማ የሆነ የሃይማኖት ትምህርት የሌላቸው ሰዎች የሚናገሩትንና የሚያዙትን አትስማ። የነሱን ትእዛዝ ሳያዳምጡ ቄስ ሊሆን ይችላል፣ ጳጳስ ሊሆን ይችላል፣ መነኩሴ ሊሆን ይችላል፣ ዲያቆን ሊሆን ይችላል፣ የሰበካ ጉባኤ ሊቀመንበር ሊሆን ይችላል። አትስማ። የሚናገረው ተረት ከሆነና የእግዚአብሔር ቃል ድጋፍ ከሌለው አትስማ፣ አትስማማ። ትእዛዙን እንዳታደምጥ። አንተ ልታደምጥ የሚገባው የእግዚአብሔርን ቃል እውነት ነው። ቲቶ ምዕራፍ 1 ከቁጥር 13 እስከ 14 ያለው ይህንን ይናገራል። አየው፣ ይሄ ብቻ አይደለም። ይሄ ብቻ አይደለም። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ደግሞ ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስህን አስለምድ። አየው፣ ለዚህ ዓለም ከሚመች የአሮጊቶች ሴቶች ጨዋታ ከሚመስለው ተረት ራቅ። አባ በቃ እልም ማለት ነው ስልህ ወንድሜ፣ እልም ነው በቃ። ጨርቄን ማቄን ሳትል መውጣት። እንዲህ አይነት ቦታ መቆም በራሱ ያንን መስማት ያቆሽሻል፣ ጆሮ ያቆሽሻል፣ መንፈስ ያቆሽሻል። ከዚህ ተረት ተረት ምን ማለት ነው አለ ጳውሎስ። መራቅ መራቅ። ማለቂያ የለውም ደግሞ ተረቱ። ይኸው እኛ አሁን ሁሉ ዘመን ስንና ማለቂያ የለውም። ደግሞ በላይ በላይ እየጨመሩበት ነው እየሄዱ ያሉት፣ እየባሱ ንስሐ የላቸውም። ተመልከት፣ ንስሐ አይገቡም፣ ግን እየባሰ በጥፋት እየባሱ ነው የሚሄዱ። ያለውን የሚሉ አንደኛ ቃሉ የተናገረውን እንደተናገረው እንደ አውዱ እንደ context ኡ የሚናገሩ አሉ። እኔም ማምነው በዛ። ሁለተኛዎቹ ደግሞ እነሱ ማለት የፈለጉትን እነሱ ማለት የሚፈልጉትን ነገር የሚያስብሉት፣ መጽሐፉን የሚያስብሉት መለየት አለብህ። እሱ ማለት የፈለገውን ነው። በቃሉ በኩል ድጋፍ ማለት የእግዚአብሔርን ቃል ለሱ ሐሳብ መደገፊያ አድርጎ ታኮ አድርጎ ያቀርበዋል ማለት ነው። እኛ ቃሉ ልናገለግል ነው የተጠራነው። ቃሉ ያለውን እንላለን። ቃሉ ዝም ባለበት እንላለን። ዝም እንላለን። ምንም መተንፈስ አያስፈልግ። በቃ አለቀ። Okay። ነገር ግን ክፉዎች ሰዎችና አታላዮች፣ ክፉዎች ሰዎችና አታላዮች እያሳቱና እየሳቱ፣ look this word፣ እያሳቱና እየሳቱ፣ ያስታሉ፣ ይስታሉ፣ በክፋት እየባሱ ይሄዳሉ። የሚቀንስ ነገር አይደለም እኮ ያሉ፣ እየባሱ ይሄዳሉ። እየባሰ የሄደ ክህደት፣ እየባሰ የሄደ ጣዖት አምልኮ፣ እየባሰ የሄደ ግብታዊነት፣ ስሜታዊነት፣ ጽንፈኝነት፣ ሃይማኖተኝነት ደግሞ ወደዚህ ተመለሱ ይላሉ። ኧረ እባክህ የሚገርም ነው። ለአንተም አልጠቀመ ልጅ አለች አሉ ሴትዮ። እና እየባሱ ነው እየሄዱ ያሉት። ኦርቶዶክሳውያን ወገኖቼ፣ መዳን በክርስቶስ ኢየሱስ በማመን ነው። የህይወት ለውጥ የምታመጣው ኢየሱስን ስታውቅና ስታገኝ ነው። ኢየሱስን ለመቀበል ደግሞ መጽሐፍ እንደሚል ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። ስለዚህ ክርስቶስ ኢየሱስን ትቀበላለህ፣ ትድናለህ። ጌታን መቀበል ማለት ደግሞ በልብ ያመኑትን በአፍ መመስከር ማለት ነው። ኢየሱስ ጌታ እንደሆነ በልብ ብታምን እግዚአብሔርም ከሙታን እንዳስነሳው በአፍህ ብትመሰክር ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። ስለዚህ ወደ ጌታ ወደ ኢየሱስ ዘወር እንድትሉ ወንጌልን እንሰብካለን። በጥፋት እየባሱ እየሄዱ ካሉ ሰዎች ራሳችሁን ለዩ። ምን እንደምትሰሙ ተጠበቁ ነው የሚለው ቃሉ። ስለዚህ ወደ ጌታ ወደ ኢየሱስ ነው። አዳኝ መድኃኒት አብ ያተመው ከሰማይ የመጣ ማርያምን ራሷን ያዳነ ዓለሙን ሁሉ ያዳነ ኢየሱስ ክርስቶስ የእግዚአብሔር ልጅ እሱ መንገድ፣ እውነት፣ ሕይወት ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰው ልጆች የተሰጠ ስም ኢየሱስ ክርስቶስ ነው። ከዚህ ውጪ ወደ ውጭ